ዛሬ ለመስራት የተዘጋጀሁት እንደዚህ ያማረ ጣፋጭ የሆነ ለየት ያለ እንደምታዩት በጣም ውብ የሆነ የቫኒላ ኬክ አሰራር ነው። አሰራሩ በጣም ቀላልና ፈጣን የሆነ ነው። ትወዱታላችሁ። አሰራሩ አብረን እናያለን። መልካም ቆይታ።
ሰላም ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ቫኒላ ኬክ ነው። ቫኒላ ኬክ የሚያስፈልጉኝ ግብአቶች በእንዲህ አቅርቤያለሁ። በመጀመሪያ ከዋናው ስጀምር አንድ የሻይ ማንኪያ ቫኒላ፣ ትንሽ የጨው፣ 2 ኩባያ ዱቄት፣ 1 ኩባያ ወተት፣ 5 እንቁላል፣ ግማሽ ኩባያ ስኳር፣ ግማሽ ኩባያ ዘይት፣ ቅቤ መጠቀም ትችላላችሁ ምርጫችሁን። እንዲሁም ደግሞ 2 የሾርባ ማንኪያ baking powder። ለዛሬ የተዘጋጁት ግብአቶች እኚህ ናቸው። አሁን oven እከፍታለሁ እንዲሞቅ እነዚህን እስከ ማዘጋጀት ድረስ። ስለዚህ አሁን እነዚህን በቅደም ተከተል እንዴት እንደምናዘጋጀው አብረን እናያለን። ማደባልቅበት እቃ አዘጋጅቻለሁ። አምስቱን እንቁላል እጨምራለሁ። ሁሉንም አንዳንድ ፈትሼ ነው አንድ ላይ ያረኳቸው። ከዛ ስኳራችንን ግማሽ ኩባያ ስኳር አሁን ለተወሰነ አንድ ላይ እንመታዋለን። ደቂቃ አንድ ላይ መትቼው እመለሳለሁ። ያው ለድምጽ ጥራት ለጆሮ እንዳይረብሽ አንድ ደቂቃ መትቼዋለሁ። አሁን ቀሪ ሆነው ዘይት፣ ያው ቫኒላ ፈሳሹ የምትጠቀሙ ከሆነ አሁን መጠቀም ትችላላችሁ ማለት ነው። ወተት አሁንም አንድ ላይ መታ እናደርገዋለን። ብቻ መታ ነው የምናደርገው አንድ ላይ ከእንቁላሉ ጋር ማደባለቅ። ይኸው አሁንም አደባልቅ ያለው እዚህ ጋር ቫኒላውን፣ ጨውን፣ በጣም ትንሽ ነው ጨው፣ 2 የሾርባ ማንኪያ baking powder ነው። አሁን አንድ ላይ እዚህ እንጨምራለን። አሁን ይህንን እዚህ ከጨመረን በኋላ በኬክ ማንኪያ በዚህኛው ትንሽ እንዳይበን እናዋህደዋለን። ከዛ በኋላ ነው የምንመታው። አሁን መምታት እንችላለን። ይሄው በዚህ መልኩ አደባልቄ ጨርሻለሁ። ይሄ ይመስላል ሊጡ። አሁን ጨርሻለሁ። የምጋግርበት ይሄ ነው፣ ሲሊኮን ነው oven ውስጥ የሚገባው ማለት ነው። እዚህ ጋር ቅቤ አለ። ይሄንን ቅቤ ቀባዋለሁ ማለት ነው። እንደዚህ አድርጌ በደንብ አድርጌ ቀባዋለሁ። አዳርሼው እመለሳለሁ። እናንተ ዘይትም ከፈለጋችሁ መቀባት ትችላላችሁ። ላዳርስለትና ልመለስ። ይሁን በእንዲህ ቀብቼዋለሁ። አሁን ሊጥ ወደዚህ እናደርጋለን። በዚህ መልኩ ሁሉንም እዚህ አድርጌያለሁ። ሁሉም እኩል መሆኑን በሁሉም በኩል እኩል መሆኑን ካረጋገጥን በኋላ እኔ ምንድነው የማደርገው ለመያዝ እንዲመቸኝ ሌላ ሰርቪስ ላይ አድርጌዋለሁ። ለአያያዝ እንዲመቸኝ እንደዚህ አድርጌ አሁን ፍሮን እከተዋለሁ። ምን ያክል ደቂቃ እንደሚወስድ አብረን እናያለን። ለምን ፍሮኑ ጋዙ አዲስ ሲቀየር ኃይሉ ቀነስ ይላል። መሀል ላይ ሲሆን ደግሞ በጣም ኃይል ስለሚኖረው እንደ ጊዜው ሁኔታ ነው የሚወስነውና እንግዲህ እናንተ እንደየቤታችሁ አይታችሁ ሰዓቱን መጥናችሁ መጋገር ትችላላችሁ ማለት ነው። ያው በዚህ መልኩ ደርሷል። 40 ደቂቃ ነው የወሰደው። እንዳልኳችሁ oven ኑ ኃይሉ ቀነስ ያለ ስለሆነ ነው። እናንተ ያው በመሀል መሀል ማየታችሁን እንዳትረሱ ውድ ቤተሰቦቼ። እንግዲህ ለዛሬ የነበረኝ ቪዲዮ ይህንን ይመስል ነበረ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ይህንን ቪዲዮ ከወደዳችሁ share፣ like በማድረግ ሀሳብ አስተያየታችሁ በመስጠት እንድታግዙኝ እንድታበረታቱኝ እጠይቃለሁ።
አመሰግናለሁ። መልካም ቆይታ። Bye bye።